ሰላማችሁ በእጥፍ ብዝት ይበልልኝ ጓደኞቼ፣ እግዚአብሔር ከእናንተ ጋር ይሁን። ዛሬ የማሳያችሁ አሰራር ዲያይ በጠርሙስ የሚሰራ የዶሮ አሰራር ይሆናል። ልዩ ነው። ለቡፌ፣ ለፓርቲ፣ ለእናንተ ለተለያየ ግብዣ ትጠቀሙበታላችሁ። አሪፍ ነው የምሰራላችሁ ማለት ነው። አመሰግናለሁ። ለሱ የሚያስፈልገኝ ግብአቶች ዛሬ ቅመሞቼን እንደዚህ ነው ያዘጋጀሁት፣ ብዙ ቅመም ስለሆነ ማለት ነው። እዚህ ጋር ሄል powder አለኝ። ሄል powder የሻይ ማንኪያ፣ ትንሿ የሻይ ማንኪያ፣ ግማሽ የሻይ ማንኪያ፣ እርፌ ወይ ቀረፋ ግማሽ የሻይ ማንኪያ። እዚህ ጋራ بهار مشكل ወይም የአረብ mix spicy ወይም ደግሞ seven spicy መጠቀም ትችላላችሁ። የተደባለቀ ቅመም ማለት ነው። ግማሽ የሻይ ማንኪያ። እዚህ ጋራ جوز ወይም በኢትዮጵኛው ገውዝ ማለት ነው። ገውዝ ማለት ይሄ ነው። ኢትዮጵያ ውስጥ በርበሬ እናቶች የሚጨምሩበት ነው። ግማሽ የሻይ ማንኪያ ገውዝ ቆንጆ ነው። እኔ በጣም ገውዝ ወዳለሁ። ለኬክ ለመስራትም አሪፍ ነው። ቆንዶ በርበሬ ግማሽ የሻይ ማንኪያ፣ ጨው እናንተ እንደምትፈልጉት እንዳስፈላጊነቱ ግማሽ የሻይ ማንኪያ ጨመርኩ እኔ። እዚህ ጋራ زعتر ወይም ታሂሚ የሚባለው ማለት ነው። ይሄ ነው፣ ይሄ ነው ታሂሚ ትጨምራላችሁ። እዚህ ጋራ ግማሽ የሻይ ማንኪያ መረሚያ፣ زعتر ከሌላችሁ መረሚያ ጨምሩበት። መረሚያ ኮሰረት ነው በኢትዮጵያ ማለት ነው። እሱን ጨምራላችሁ ማለት ነው። ካላችሁ፣ ከሌላችሁም ችግር የለበትም። እንደ አማራጭ የተጠቀምኩት ማለት ነው። አሁን እዚህ ጋር ብዙ ቅመም ነው ያለሁት ብያቸዋለሁ። ስለዚህ olive oil ነው የምጠቀመው። Olive oil እጠቀማለሁ። ከዛ ይህንን እንደዚህ አንድ ላይ mix አደርግና ከዛ ዶሮ አለኝ እዚህ ጋር እንደምትመለከቱት አንድ ዶሮ ሙሉ ነው ያለኝ። ከዛ በፊት ግን خل ጨምራለሁ። خل ማለት ይሄ ነው። ይሄንን አንድ ማንኪያ፣ 2 ማንኪያ خل ጨመርኩ ማለት ነው። خل vinegar ወይም አቼቶ እንደማለት ነው። ጨመርኩ እንደማለት ነው። ከዛ ይህንን በደንብ አድርገን ውስጡን በደንብ በደንብ አድርገን በደንብ ነው ውስጥ ውስጡን ማለት ነው። ስጋውን እንደዚህ ቀስ ብለን ከፍተነው ቀስ ብለን አያችሁ፣ እዚህ ጋር ውስጡን እንደዚህ አድርገን ቆረጥ አድርገን ነው እሱን እንጨምራለን ማለት ነው። እሺ ጓደኞቼ፣ አሁን እዚህ ጋር ነጭ ሽንኩርት አለኝ። ያው ነጭ ሽንኩርት እጨምርበታለሁ እና ለ2 ለ3 ሰዓት ላይ ማታ እንደውም ማለት ነው ማታ ሰርታችሁት ማሳደር ፍሪጅ ውስጥ ማለት ነው። እና ማታ ሰርታችሁ እንደዚህ ማለት ነው። እንደዚህ ምንድነው የሚባለው? በአማርኛ አልችልበትም። እንደዚህ ሰርታችሁት ፍሪጅ ውስጥ ማስገባት ቅመሙን ቀምማችሁ፣ okay፣ ቀምማችሁ ማለት ነው። እና ቋንቋ ተደበላለቀ እኮ እናንተዬ፣ አማርኛ፣ አረብኛ፣ እንግሊዘኛ፣ ሌላም ቋንቋ ተደበላለቀ። እዛ ይሄንን እንደዚህ እንከድነውና በቃ እናስቀምጠዋለን ማለት ለ3 ለ4 ሰዓት ላይ ወይም ደግሞ ሌሊቱ ሙሉ ማለት ነው። ከዛ ቆንጆ እናደርገዋለን ማለት ነው። ሽታው ሽታ ይምሰላችሁ፣ ጣዕሙ በጣም ልዩ ጣዕም ነው። እንደዚህ ነው የሚሆነው። እሺ፣ አሁን ጓደኞቼ ተመልሼ መጥቻለሁኝ። እዚህ ጋራ ጠርሙስ ያስፈልገኛል። ከርምሽ ነው የሚሆነው። ከርምሽ ዲያይ ነው የሚባለው እና ጠርሙስ ማለት oven ኑ ሲገባ የማይሰበር ማንኛውም ጠርሙስ መጠቀም ትችላላችሁ። ከዛ ይሄንን እናመጣና እዚህ ውስጥ እንደዚህ እንከተዋለን ማለት ነው። አያችሁ፣ ሚዛኑን እንደመዘነ ማለት ነው። እዚህ ላይ እንደዚህ እንጠቀማለን። ከዛ ይሄንን እጆቹን እናመጣና ለምን እንዳይንጠለጠልብንና እንዳይሰበርብን ይረዳናል። ይህንና ይህንን እንደዚህ እናገጣጥመዋለን። እሺ፣ አሁን እንደምትመለከቱት ይሄንን እንደዚህ ጫፍና ጫፏን እንደዚህ አጣብቂያታለሁ ማለት ነው። ከዛ በኋላ ምን እጨምራለሁ መሰላችሁ? ውሃ፣ ትንሽ ውሃ ጨምራለሁ። ትንሽ ውሃ ማለት ነው። ከዛ እዚህ ጋራ ወረቃ ጨምርበታለሁ። እፌ ቀረፋ ማለት ነው። ሄል፣ ምስማር፣ ምስማር ማለት ምንድነው? ቅርንፉድ ማለት ጨምራለሁ። ቆንዶ በርበሬ ጨምራለሁ። ከዛ በኋላ እንደዚህ አድርጌ ለ1 ሰዓት ያክል فرن ውስጥ በትንሽ እሳት አበስለዋለሁ ማለት ነው። እንግዲህ እንደዚህ ይሄን የመሰለ ቆንጆ፣ ይሄኛው ሽታው እንዳለ ወደዚህ ያጠጣዋል። ይሄኛውን ደግሞ በውስጥ ያለውን ደግሞ እንዳለ fat ኡን ምናምኖቹ እንዳለ እዚህ ላይ እንዝል ያወርደዋል ማለት ነው። ይህን ይመስላል እንግዲህ። እንዲህ አድርጌ ነው የማስገባው فرن ውስጥ። ጓደኞቼ፣ እንደምትመለከቱት እንግዲህ ይሄንን ይመስላል። በጣም በሚያምር ሁኔታ ነው የሰራሁት። ይኸውላችሁ እና ሁሉ ነገሩ የጮማው ስጋው ምኑ ተንጠባጥቦ እንደዚህ ነው የሆነው። ስለዚህ አሁን ለእንግዳ ለማቅረብ ስፈልግ በሌላ በንጹህ እቃ አድርጌ ከዛ እንደዚህ አቀርበዋለሁ ማለት ነው። በጣም ነው የሚያምረው። ከፈለኩ ብሩሽ አደርገዋለሁ። ይህንን ሶሱን ማለት ነው እንደዚህ ብሮሽ ማድረግ እችላለሁ። ብሮሽ ከላይ ከላይ ብቻ ማለት ነው። እና ይህን የመሰለ ቆንጆ ዶሮ ታገኛላችሁ ማለት ነው። Please subscribe አድርጉኝ፣ like፣ comment፣ share አድርጉልኝ። በየጊዜው ለእናንተ ይጠቅማል ይበጃል ብሎ አዳዲስ ቪዲዮዎችን ይዤ አቀርባለሁ። ቲጂ Arabian Food ነው። ያው እንደምትመለከቱት ቆንጆ ስራ ሰርቼላችኋለሁ።